ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁላችሁ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆና ቀላል የሆነ የ cookies አሰራር ነው። እንዴት ነው የምሰራው የሚለው ነገር አብረን እናያለን። አብራችሁ ነው። የዛሬውን cookies ለመስራት የሚያስፈልገኝ ግብአት እዚህ ጋር ዱቄት አለ። ለሁሉም መስሪያ የሚያገለግል የዱቄት አይነት እናዘጋጃለን። አንድ ብርቱካን ፍቅፋቂውን ለመጨመር፣ እንቁላል፣ ቅቤ፣ የቫኒላ ቃና፣ የተፈጨ ስኳር፣ ወተት፣ የብርቱካን ጭማቂ፣ baking soda፣ baking powder እና ጥቂት ጨው ያስፈልገናል ማለት ነው። በመቀጠል ስራችን ስንጀምር እንደመሰላችሁ የምናደርገው እዚህ ጋር መጀመሪያ ማሽናችንን እናስተካክልና ከዛም ያዘጋጀነውን ቅቤ እንጨምራለን። ቀደም ብላችሁ ከፍሪጃችሁ ውስጥ ያወጣችሁት ቅቤ መሆን መቻል አለባችሁ። የማድ ቤታችሁን ምንድነው ሙቀት የያዘ መሆን መቻል አለበት። ከዛ በደንብ አድርገን ቅቤው በደንብ እስከሚፋፋ ድረስ እንመተዋለን። ይታያችኋል አይደል? ልክ እንደዚህ በጣም የፋፋ ሲሆን ማለት ነው፣ fluffy ሲሆን ማለት ነው፣ መልኩን ራሱ ይቀይራል፣ ንጥት ይላል ማለት ነው። የዛን ጊዜ ምን እናደርጋለን መሰላችሁ? እዚህ ጋር አራት እንቁላል አዘጋጅቻለሁ። አንዱን ከላይ ልቀባ ነው፣ ሶስቱን ግን እጨምረዋለሁ። ነገር ግን ተራ በተራ ነው የምጨምረው። እንደዚህ እንቁላሉን እጨምራለሁ። ከዛ በመቀጠል ስኳር ያዘጋጀሁትንም እንደዚህ እጨምራለሁ። እንቁላሉን ተራ በተራ የምጨምርበት ምክንያት ከቅቤውና ከስኳሩ ጋር በደንብ እንዲዋሃድ ነው ማለት ነው። እንቁላሉ ለብቻው እንዳይቀመጥ እንደዚህ አድርጌ ጨምርና እመተዋለሁ። እንደገና መጀመሪያ ቀስ ባለ እመተዋለሁ፣ ስኳሩ አገር እንዳዳርስ። ከዛ ከሶስቱ እንቁላል በኋላ እዚህ ጋር 2 የሾርባ ማንኪያ ወተት አለኝ። ወተቱን ጨምራለሁ። የቫኒላ ቃና አለኝ። ለዚህ የሚያክል ጨምራለሁ። ዱቄቱ ያላችሁ ከዚህ ከዱቄቱ ጋር መደባለቅ ይኖርባችኋል ማለት ነው። እቺ ትንንሿ የቫኒላ የዱቄት ያላችሁ ማለት ነው። ከዛ እዚህ ጋር ብርቱካን አለኝ። አሁንም እመተዋለሁ፣ እንዲዋሃድ አደርጋለሁ። ይታያችኋል አይደል? እንደዚህ ሁሉም ነገር በአንድ ላይ ሲዋሃድ ማለት ነው። አሁን መምቻዬን እቀይራለሁ። የአንድ ብርቱካን ፍቅፋቂ ጨምርበታለሁ። ቢጫውን ክፍል ብቻ ነው የማደርገው። ከውስጥ ይህንን ነጩን ክፍል አላደርገውም ስለሚመር ማለት ነው። ይሄ የሚረዳው እንግዲህ ገነን ያለ የብርቱካን ቃና እንዲኖረው ማለት ነው። ጁስ ጨምረን የለ ብርቱካን ጨምቀን ከዛ ነው ምን እናደርጋለን መሰላችሁ? እዚህ ጋር ጥቂት ጨው አለ። ቅቤያችሁ እናንተ ጨው ካለው እቺ የምታክል ጨው መጨመር አይጠበቅባችሁም። ቁንጣሪ ጨው ነው የምትጨምሩት፣ የጣፋጩን ጣዕም ለማመጣጠን ማለት ነው። ይሄ baking soda ነው። Baking soda ው የሚያገለግለው ምንድን ነው ድርቅ ያለ crunchy እንዲሆን ማለት ነው የሚጠቅመው። Baking powder ኡ ደግሞ ያው እንዲነፋ ነው። የሁሉንም ልክ አስቀምጥላችኋለሁ የመግለጫ መስጫ ሳጥን ውስጥ፣ አሊያም ደግሞ አስተያየት መስጫ ላይ መጀመሪያው ላይ ያስቀምጥላችኋለሁ ማለት ነው። ስለዚህ ከዛ አይታችሁ በቀላሉ እንደዚህ መስራት ትችላላችሁ እናንተ ማለት ነው። ከዛ ዱቄቱን ጨምራለሁ እንደዚህ። መምቻዬን እቀይራለሁ። ምንድን ነው በትንሹ ነው የምመታው፣ በጣም በኃይለኛው አልመታውም። በቃ እንዲዋሃድ ብቻ ነው የምፈልገው። ምክንያቱም በጣም ባሸነው ቁጥር ጥንክር ያለ cookies ይሆናል ማለት ነው። ጥንክር ያለ cookies ደግሞ እንዲሆን አንፈልግም። ብዙ ውስጡ እንግዲህ እንዲህ ምንድን ነው የሚባለው እንደዚህ ጭብጥ ያለ እንዲሆን ስለማንፈልግ እንዲላወስ ብቻ ቀስ ብለን እናዋህደዋለን። ስለዚህ አሁን ሊጣችን እንዲህ እንደምታዩት እንግዲህ ላላ ያለ ሊጥ ነው የሚሆነው ማለት ነው። ስለዚህ የእናንተ ዱቄት ምናልባት እኔ በለካሁት መጠን ማለት ነው አብኩታችሁ ትንሽ ላላ ወይም ቀጠን ብሎ ለመድበልበል የሚያስቸግራችሁ ከሆነ ሌላ ዱቄት መጨመር አይጠበቅባችሁም። ፍሪጃችሁ ውስጥ አስገብታችሁ ከግማሽ ሰዓት በኋላ አወጥታችሁ ስትጠቀሙበት በደንብ ሆኖ ይድበለበላችኋል ማለት ነው። የኔ ግን እንዲህ እንደምታዩት በቆንጆ ሁኔታ ለማድበልበል ይረዳል ማለት ነው። እንደነገርኳችሁ ብዙ ማሸት የለብንም። ታችላለ። እንደዚህ አድርገን እንዲህ ማድረግ እንችላለን ካስፈለገን። ሹሩባ መስራት እንችላለን። ትችላለህ። ችችማ ለኛ ነው። ከዛ እንደዚህ ቆርጣችኋት ትችላለህ አርጋችሁ ይቺ አንዷ ራሱ ለልጆቻችሁ ትምህርት ቤት ብትልኩት እውነቴን ነው የምላችሁ በደንብ አድርጎ ጥግብ አድርጎት ነው የሚያውለው ማለት ነው። ይሄ በነገራችን ላይ ግሪክ ሀገር ላይ ለፋሲካ ጊዜ የሚሰራ የጣፋጭ አይነት ነው። ነገር ግን ደግሞ በጣም ስለሚጣፍጥና ደስ ስለሚል ብዙ ሰው ለትምህርት ቤት ለልጆቹ ለሚፈልገው ቦታ ስራ ቦታ ይዞት ለሚሄደው ይሰራዋል ማለት ነው። እናንተ በፈለጋችሁት ቅርጽ ብዙ መጨነቅ አይጠበቅባችሁም። እንደዚህ አድርጋችሁ ራሱ ትንሽ ቀጠን ላድርገው። ታያችኋል። ይነፋል። ዳቦ በሉት በቃ። አያችሁ፣ በዚህ መልኩ እኔ ደርድሬዋለሁ። ሀበሻ ስለሆንኩ ነው መሰለኝ ሹሩባ አብዝቻለሁ። ለማንኛውም እናንተ በፈለጋችሁት ቅርጽ ማድረግ ትችላላችሁ። እንዲሁም ደግሞ ከልጆቻችሁ ጋር መዝናናትም ከፈለጋችሁ በቁጥር ለምሳሌ ማስለመድ የምትፈልጉ ከሆነ ቁጥር 1 2 3 እያደረጋችሁ በዛውም ቁጥር እየተማሩ በዛውም ደግሞ cookies ም እየሰሩ ለራሳቸው በደንብ ያዝናናችኋል፣ ስራ እየሰራችሁ ማለት ነው። እንቁላሉ ላይ ምንም አይነት ወተት ምናምን አልጨመርኩም። አንድ እንቁላል መትቼ እንደዚህ ቀባውና ከዛ oven ውስጥ ጨምረዋለሁ። በ170 ዲግሪ ሴልሺየስ ከ15 እስከ 18 ደቂቃ ድረስ አበስለዋለሁ እያየሁ ማለት ነው። አሁኑ አወጣዋለሁ። 18 ደቂቃ ሆኖታል የኔ። ነገር ግን ከማውጣታችሁ በፊት እናንተ ምን አይነት cookies ነው እንዲሆንላችሁ የምትፈልጉት? ለስላሳ ከሆነ እፍን ምንድን ነው የሚባለው በእቃ ወዲያውኑ እንደወጣ ማፈን ይኖርባችኋል ማለት ነው። በጨርቅ ነገር ጥቅልል አድርጋችሁ ማስቀመጥ ይኖርባችኋል። ወይም ደግሞ ደረቅ ያለ የሚሆን ከሆነ የምትፈልጉት እንደዚህ እንደኔ አወጥታችሁ ውጭ ላይ ማስቀመጥ ይጠበቅባችኋል ማለት ነው። ከዛ አሁን ድርቅ ይላል በራሱ ጊዜ።
ሁለተኛውንም ዙር እንደዚህ ቅብት አድርጌ ጨምረዋለሁ እንደ ቅድሙ ማለት ነው። እንደዚህ እንግዲህ በምታዩት መልኩ ደርሶልናል። አሁን ትንሽ በረድ ስላለ ወደ እቃው እናደርገውና እንቀምሰዋለን። አያችሁት አንዱ ራሱ ምን እንደሚያክል ንፍት ስለሚል ማለት ነው። በጣም በቂ ነው። በእረፍት ሰዓት ልጃችሁ ይሄን አንድ ይበላ ከበቂ በላይ ከምላችሁ በላይ። እናንተ ወደ ስራ ስትሄዱ የሻይ ሰዓት ካላችሁ ይችን ቋጠር አድርጋችሁ ይዛችሁ ብትሄዱ በጣም ተመራጭ። ስኳሩ ትንሽ ነው። በምትፈልጉት መጠን ነው የምትሰሩት። እኔም ደግሞ የመጠኑን ልክ ሁሉንም አስቀምጥላችኋለሁ። ስለዚህ ሰርታችሁ መገልገል መጠቀም ትችላላችሁ ማለት ነው። እንደምታዩት እንግዲህ በጣም ቀላልና ጥሩ ነገር ነው። እናንተም ሰርታችሁ ተጠቀሙ ብዬ እላለሁ። እንደነገርኳችሁ ለፋሲካ ጊዜ በግሪክ ሀገር የሚሰራ ባህላዊ cookies ነው። ነገር ግን እኔ ብቻ ሳልሆን በጣም ብዙ ሰው በሌላም ጊዜ ሰርቶ ይጠቀመዋል ማለት ነው። ለመስራትም ቀላል ስለሆነ እንዲሁም ደግሞ ይቆያልም። ሳምንት 10 ቀን ብታስቀምጡት የሚደርቅ ነገር አይደለም፣ ቅቤም ስላለው ማለት ነው። ስለዚህ አንድ ሰርታችሁ እናንተም እንግዲህ እንደነገርኳችሁ በሻይ በቡና በየመስሪያ ቤቱ በየምትሰሩበት ቦታ ይዛችሁ መሄድ ከፈለጋችሁ ይዛችሁ ሄዳችሁ እንግዲህ እንደ snack መጠቀም ትችላላችሁ ማለት ነው። በተረፈ ለዛሬ የነበረኝ የ cookies አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ like እና share ማድረጋችሁንም አትርሱ። በተረፈ በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።